በመጨረሻ ሶስዬ ነፃ ወጣች። ሶሲ አላደረገችውም። በጣም ነው ደስ የሚለው። እንግዲህ እማማ በጣም ለማማ በጣም ተጨንቃ እኔ ነኝ የገደልኳቸው፣ እኔ ነኝ ገዳይ፣ ናርዶስንም ማየት አልፈልግም፣ ማንንም ማየት አልፈልግም፣ እንደውም ገጠር ሂጄ እናቴ ጋር መቆየት ነው የምፈልገው ብላ በረከትን በጣም እያሰቃየችው ነበር። በረከት እንግዲህ ምግብ ሰርቶ የማያውቀው ሰው ምግብ ሰርቶ እያበላ ሁሉ ነበረ። በጣም ነው የማመሰግነው፣ እናንተ እንደ ሰራተኛ ሳትቆጥሩኝ እንደ እህት ቆጥራችሁኝ እንደዚህ ተንከባክባችሁ እዚህ ስላደረሳችሁኝና ነጻነቴንም ስላወጃችሁልኝ ከልብ አመሰግናለሁ በማለት ምስጋናዋን ስታቀርብ በረከት እንደዚህ እንዳትይ፣ አንቺ እኮ እህታችን ነሽ ለእኔም ለናርዶስም እና ሁለተኛ እንደዚህ አይነት ነገር ባትናገሪ ደስ ይለኛል ሲል፣ አዎ እውነት ነው፣ አሁንማ አረጋገጥኩኝ አለች ማለት ነው። አንጋጋው እንግዲህ መች ነው የምንገባው? መጋባት አለብን አለ። እሷ ደግሞ ላስብበት ስትለው፣ አንቺ ደግሞ ሁሌ ላስብበት ላስብበት የሊቢያ በረሃ ግጥም ልቅጠምልሽ እያለ እንግዲህ ሲያነፍራት ነበረ ማለት ነው። ግን አንተ ጥሪት ይዘህ አልመጣህም ወይ ብላ ስጠይቀው ጥሪቴ አንቺ ነሽ ፍቅሬ አለሜ አለ። እሷ ደግሞ እውነት በድንገት መጥተህ ህይወቴን ስለታደክልኝ ነጻ ስላወጣኸኝ እና ደግሞ የማማን ገዳይ ሰብለ መሆኗን ስለተናገርክልኝ እኔ ነጻ እንዳወጣኸኝ አመሰግናለሁኝ በማለት እንግዲህ ምስጋናዋን ቀጠለች። ሶስዬ እውነት ለመናገር ስቃ ስላየናት እሷ እንዳልገደለችም ስላየናት በጣም ነው ደስ ያለን እውነት ለመናገር ምክንያቱም ሶሲ ይህ አይገባትም። ሶሲ መልካም ነገር ነው የሚገባት ማለት ነው። እውነት ለፍታለች፣ ጥራለች። ስለዚህ መልካም ሁሉ ለሷ ይመቻት ማለት ነው። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛ ይዞ የመጣባት ሴት ቀጣዩን ክፍል ይዤ መጥቻለሁ ውዶቼ። Like ኳን እንዳትረሷም ማለት ነው። እና ያው በባለፈው part ሶሲ እስር ቤት ነበረች። በጣም እኛም ተጨንቀን ነበረ። እና አንጋጋው ለምን አይደውልም እስካሁን ድረስ መርማሪው እያለ ሽርንጉድ ሽርንጉድ ሲል፣ በረከት ደግሞ ኧረ እባክህ እስኪ ተቀመጥ አረፍ በል ቂጥህን እንኳ አሳርፈው ሲለው በፍጹም እኔ ዛሬ ሶሲ ጋ ነው የማድረው እያለ የሶሲን ስም ሲያነሳ ሲያነሳ መርማሪው ደውሎ ሰብለ ታስራለች ና ቶሎ መስክር እስር ቤት ሲለው በጣም ደስ አለው። በቃ በረከትንም አቀፈው ተሳክቷል፣ ሰብለ እስር ቤት ነች ታስራለች በማለት ቃሉን ሰጠ ማለት ነው። ከዛ እስር ቤት ሂደው እንግዲህ ይችናት ገዳይዋ፣ እኔ አይቻታለሁኝ። እኔ የመጣሁ ቀን እሷ ወደ ውጭ ስትወጣ ሻርፕም ለብሳ ነበር። በጣምም ደንግጣ ነበር። እማማን የገደለችው ሰብለነች እንጂ የኔ አይደለችም፣ የኔ ሱሴ የኔ ኦክስጅኔ አይደለችም አለ ማለት ነው። እሷ ደግሞ እኔ አይደለሁም በፍጹም መረጃ ማስረጃ አለ ወይ እያለች ነበረ። ሁለት መርማሪ ናቸው ያሉት፣ ሁለትም ምስክር አለብሽ፣ ስለዚህ እውነቱን ብትናገር ይሻልሻል እያለ ዶክተር ይሄ መርማሪውም ሲያስጨንቃት ነበር፣ እውነት ለመናገር ማለት ነው። ተናገሪ በቃ ተናገሪ እባክሽ እመኝ እያላት ነበረ። በሌላ በኩል እንግዲህ ናርዶስና በረከት ያሳዝናሉ ማለት ነው። ምክንያቱም በረከት ሰብለ ትሆናለች የትዳራችንን ምክንያት የትዳራችንን መንስኤ እያለ ሲያወራት፣ እሷ ደግሞ ለምን ብላ እኔ እኮ አምናት ነበረ፣ ነገር ግን የሆነ ትውስታ አስታወሰች ማለት ነው። እናቷ ይችን ልጅ አልወዳትም፣ ቀልቤ አይወዳትም ያለቻትን፣ ከዛ ግን ለምንድን ነው ሰብለ እንደዚህ ያደረገችው? ምን አርገናት ነው? ምን አርጊያት ነው? እያለች ጥያቄ ፈጠረባት ማለት ነው። ምን ታረጊያታለች? ቅናቷ ነው ምናምን ሲል በረከት አያያይ አይመስለኝም የግድ መጠየቅ አለብኝ ሲል አይ በሌላ ቀን መተሽ ትጠይቂያታለሽ ምናምን አላም ማለት ነው። እና እሱስዬ እውነት ተፈታ ስመጣ ቤት ሁሉ ደመቀ።
ከዛ ከአንጋጋው ጋር እያወሩ ነበረ ማለት ነው። መቼ ነው የምንጋባው እስኪ ንገሪኝ እያላት ነበረ። እሷ ደግሞ ላስብበት አለችው። ምንድን ነው የምናስብበት? ሁሌ ላስብበት ላስብበት ያለሽ መጋባት አለብን ብሎ ሲጠይቃት እንግዲህ በረከትና ናርዶስም አዎ ተጋቡ፣ መጋባት ነው ያለባችሁ፣ እናንተ ምን ትጠብቃላችሁ? ልጅ በልጅነት ነው ብሎ በረከት ይመልስላም ማለት ነው። ግን እውነት ለመናገር አሁን ተጋብተው እነሱ የት ነው የሚኖሩ? ገጠር ሊወስድ ያሱ ሲኖረ እኛ አንፈቅድለትም ማለት ነው። ወይስ ደግሞ እነ በረከት ጋር ሊቀመጡ ነው? እውነት የትዳራቸውም ነገር አሳሳቢ ነው ማለት ነው። እና ናርዶስና በረከት እንግዲህ ያሳዝናሉ እውነት ለመናገር። እሷም ምግብ እኮ ሰርቻለሁኝ ነይ ግቢ በልተሽ ሂጂ ስትላት አይ ከጌዲ ጋር ቀጠሮ አለብኝ እኔ ይልቅንስ በሌላ ቀን ጌዲ ቤት እጠራችኋለሁኝ አለች ማለት ነው። ለምንስ ጌዲንስ ይዘሽው አትመጭም ወይ እዚህ ብሎ ሲጠይቃት በረከት በቃ እሺ ቻው አለች። እንዴ ማለት ቆይ አንቺ ጋሽንስ አትይውም እንዴ እኔም ብቻ ነው እንዴ አለ ሶሲ ማለት ነው። እንዴ አልኩት እኮ አልኩት አለቻት። በቃ የእናንተ ነገር እንደዚህ ሆኖ ቀረ ማለት ነው አለችው ሶስዬ ማለት ነው። በቃ ማለት ነው እንግዲህ እንደ እህት እንኳ ብንቀራረብ ብዬ ነበር። ነገር ግን እሱ ያንን ነገር ልትፈቅድልኝ አልቻለችም፣ አልፈቀደችልኝም ብሎ ነገራት ማለት ነው። ከዛ አንጋጋው ኑ ምሳ ሰርቻለሁኝ ሲል እንዴ መች ቀረ ኑ ምሳ አቅርቤያለሁ ሲል እንዴ መች ተሰርቶ እኔ ነኝ የሰራሁት ምናምን አለ። እንግዲህ የሚጣፍጥና ቆንጆ ምግብ ሰርቶ አበላቸው ማለት ነው። አንጋጋው አናጋው። ሌላ በኩል ሶስዬ አንጋጋውን እያመሰገነችው ነበር። በጣም አመሰግናለሁኝ ከገጠር መጥተህ እኔን ስለታደከኝ ነጻ ስላወጣኸኝ እያለችው ነበር። እሱም ደግሞ አውቃለሁኝ ያኔ ለስኬታችን ለሁለታችን ብዬ ነበር የሄድኩት፣ ነገር ግን ፍቅርሽ በለጠብኝ እያለ እያወራት ነበር ማለት ነው አንጋጋው። በሌላ በኩል እንግዲህ እስር ቤት ያለችው ሰብለ አላደረኩትም ብላ ብዙ ጊዜም ብትከራከርም ግን በስተመጨረሻ ወንጀሉን እንደሰራች አምናለች ማለት ነው። እና እሱም ደግሞ ያው ከሶሲ ሁሉንም ነገር ከነገረቻት በኋላ እራሳቸውን ስተው ወደቁ ማለት ነው። በኋላ ላይ ግን ውሃ እያሉ እና አድኒኝ እባክሽ እያሉ ይህችንማ አጋጣሚ እንድታመልጠኝ አልፈቅድላትም በማለት በትራስ ነው አፍና እየገደለቻቸው ማለት ነው። ከዛም በኋላ በቃ ሁሉንም ንገሪኝ እስኪ ለምን ገደልሻቸው ምናምን ሲል ያው እዚኸው ነን፣ ስለዚህ የት ይሄድብናል? አሁን ግን እንዴት እንደገደልኳቸው አሟሟታቸውን ብነግርህ ይሻላል እንጂ ሌላውን ወሬ ለምን እንደገደልኳቸው ምን ፈልጌ እንደነበረ ቀጣይ ብነግርህ ይሻላል። እኔ ማንም የለኝም፣ እህቴ ናት ትታኝ ሄዳለች፣ አንቺ መጥፎ ልጅ ነሽ ብላ ትታኝ ሄዳለች። በዙሪያዬ ያሉት ሰዎች በሙሉ እኔን አይወዱኝም፣ ጥለውኛል። ስለዚህ እኔም ምንም ነገር አልፈልግም፣ አሁን አልናገርም፣ የምናገረው ግን ቀስ ብዬ ነው በማለት ወንጀሏን አመነች ማለት ነው። ሶሲና አናጋው እንግዲህ በቅርቡ ይሞሸራሉ። እኔ ግን አንጋጋውና ሶሲ ከተጋቡ በኋላ በረከት ነገር አሳዘነኝ ማለት ነው። በረከት ከማን ሆነ ወያችን ሜላትን አላገባ ወይ ጉድ! ያቺ ሜላትን አላገባ ማለት ነው። ለነገሩ አረ ሜላት ስትቅርበት እና ውዶቼ እውነት ለመናገር ይሄ በገዛ ቤቷ የሚለው ፊልም ማለት ነው ያስተምራልም። አንዳንዴ የሰው ልጅ ከላይ አይተን የምናምነው የምንወደው አለ፣ ውስጡን ግን ምን አይነት ማንነት እንዳለው እንኳ አላወቅንም ነበር ማለት ነው። እና አንዳንዴ በህይወታችን እንዲህ አይነት ነገሮች ይፈጠራሉ። አሁን ሰብለ የእውነት አትመስልም ነበረ ማለት ነው። ነገር ግን እውነታው ሲገለጥ ክፉና መጥፎ ሰው ነች ማለት ነው። እና ፈጣሪ ከክፉ እና ከመጥፎ ሰዎች ይጠብቀን። የዛሬው ቪዲዮ ይህንን ይመስል ነበረ።
ሱሴም ስለተፈታች ደስ ያለው። እናንተም ደግሞ ቤተሰቦቼ ስለምትከታተሉኝ like ም share ም subscribe ም ስለምታደርጉኝ ከልብ ነው ምስጋናዬ። የዛሬው ቪዲዮዬ ይህንን ይመስል ነበር። በቀጣይ እስከ